የአርባ ምንጭ ዩኒቨርሲቲ በመጀመሪያ ዲግሪና በሁለተኛ ዲግሪ መርሃ ግብር ያሰለጠናቸውን የ35ኛ ባች ተማሪዎች ለሁለተኛ ጊዜ አስመረቀ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በክብር እንግድነት በታደሙበት ምርቃት ስነ ስርዓቱ ላይ ለተገኘው ስኬት አስተዋጽኦ ያበረከቱ አካላትን አመስግነው በጋራ መስራትና በአንድነት መቆም የሁሉም ተመራቂ ተማሪዎች ድርሻ ሊሆን ይገባል ሲሉ መልእክታቸውን አስተላልፈዋል።
ሁላችንም በደረስንበት ደረጃ ሀገራችን ለማጽናት፣ የሀገራችን የወደፊት ዕጣ ፈንታ ለመወሰን በምንሰማራበት መስክ ሁሉ እንደዚሁ እጅ ለእጅ ተያይዘን ውጤታማ የሆነ ስራ ብንሰራ አገር ይጸናል፣ አገር ይሻገራል፣ አገር ይበለጽጋል። ይሄ ደግሞ ታሪካችን ነው። ይሄ ባህላችን ነው። ይሄን ለማድረግ ይሄ ወጣቱ ትውልድም ትልቅ አይነተኛ ሚና የሚጫወት ነው። ስለዚህ በዚህ መንፈስና በዚህ ስሜት 2015ን መቀበል በጣም ጥሩ ነው።
በተጨማሪም የዩኒቨርሲቲው ፕሬዝዳንት ዶክተር ዳምጠው ደርዛ ተመራቂ ተማሪዎቹን እንኳን ደስ አላችሁ በማለት ከከፍተኛ ትምህርት ተቋም እንደመመረቃቸው ለሀገር የሚጠቅም ስራ ለመስራት ራስን ማዘጋጀት እንደሚገባ ተናግረዋል።
ከስነ ምግባርም አኳያ፣ ከእውቀትም አኳያ፣ ከክህሎትም አኳያ ራሳችንን ሙሉ አድርገን ለየት ብለን ለማህበረሰቡ ምሳሌ ሆነን ለምንሰራበት መስሪያ ቤትም ምሳሌ ሆነን መስራት ይጠበቅብናል።
ተመራቂ ተማሪዎች በተሰማሩበት ዘርፍ ሀገራቸውን ለማገልገል ጠንክረው እንደሚሰሩ ቃል ገብተዋል።
በተሰማራሁበት መስክ ማህበረሰቤ ለመርዳት፣ ለማገልገል የተቻለኝን ነገር ሁሉ አደርጋለሁ።